ቃል የምናነሳው ሐሳብ በሮሜ መጽሐፍ ምዕራፍ 9 ላይ ሙሉ ምዕራፉን ነው የምናየው። ሮሜ ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ትልቅ የሆነ ነገረ መለኮታዊ ውዝግብ የሚካሄድባቸው የሮሜ መጽሐፍ ቁልፍ ክፍሎች ናቸው። በወንጌል የተገለጠውን የእግዚአብሔርን ጽድቅ በእምነት የተካፈሉ ሰዎችና የዳኑ ሰዎች የዚህን ምዕራፍ ምንነት፣ ምዕራፍ 9፣ ምዕራፍ 10፣ በጣም ቁልፉ ምዕራፍ ምዕራፍ 9 ነው። እንደየእንትናችን ሊለያይ ይችላል። ቁልፉ ምዕራፍ ምዕራፍ 9 ነው። ምዕራፍ 9ን በትክክል የተገነዘቡት ሰዎች ምዕራፍ 10ን በትክክል ይገነዘቡታል። ምዕራፍ 10ን በትክክል የተገነዘቡ ሰዎች ምዕራፍ 11ን በትክክል ይገነዘቡታል። እነዚህ ሶስቱ ምዕራፎች በምዕራፍ 8 እና በምዕራፍ 12 መካከል የምታገኙት ወጣ ያለ ሐሳብ አለው። ወጣ ያለ የሚመስል ግን ደግሞ እዚያው ሐሳብ ውስጥ የሚንቀሳቀስ። ስለዚህ በጣም ዝግ ብዬ ማውራት ፈልጋለሁኝ። ብዙዎቻችንን የሚሟገት ወይም ያለንን ስለ እግዚአብሔር ያለንን አስተሳሰብ፣ ስለ እግዚአብሔር ያለንን አመለካከት የአንዳንዶቻችንን 100% disprove የሚያደርግ፣ ልክ አይደላችሁም የሚል የመጽሐፍ ቅዱስ ክፍል ነው። እግዚአብሔር ማን ነው ለሚ ብዙ ሰዎች አውቀዋለሁ እግዚአብሔርን ብለው ይናገራሉ። ያወቁት ሰዎች ግን ብዙ ጊዜ በተለይ አንዳንድ ቅዱሳን የሆኑ ወገኖች በሆነ ነገር አናዳችኋቸው ምናምን ምናምን ስለ ክርስትናቸው ምናምን እኔ ጌታን አውቀዋለሁ እግዚአብሔርን አውቀዋለሁ ብለው በቃ ተበሳጭተው ይናገራሉ። ወይ ሊያውቁት ይችላሉ፣ ምንም ክፋት የለውም። ያወቁት ሰዎች ግን እንደዚህ ብለው ተናገሩ። እነ ዳዊት እግዚአብሔር ትልቅ ነው፣ እኛ ደግሞ ምን አንለውም። እግዚአብሔር የተገለጠላቸው ሰዎች፣ እግዚአብሔር የገባቸው ሰዎች፣ እግዚአብሔር የተገናኛቸው ሰዎች በጣም በብዙ ትህትና እንደዚህ ብለው ተናገሩ። እግዚአብሔር ትልቅ ነው፣ እኛ በፍጹም ልናውቀው አንችልም አሉ። ልናውቀው አንችልም። በዚች በጭንቅላታችን setup ሰርተንለት፣ በዚች በጭንቅላታችን የሆነ ነገር አስቀምጠንለት ጌታ የሚሰራው እንደዚህ ነው፣ ጌታ የሚናገረው እንዲህ ነው፣ ጌታ እንደዚህ ነው፣ እሱ እንደዚህ ነው፣ እንደዛ ነው ልንለው አንችልም። በርቶልናል፣ አይተነዋል፣ ተገልጦልናል፣ ግን ከኛ ውጪ ነው አሉ ሰዎች። እግዚአብሔር ስም ለዘላለም የተቀደሰ ይሁን። እንግዲህ ይህ ዘላለማዊውን ድህነት የእግዚአብሔርን ጽድቅ ስጦታ ያገኙ አማኞች የእግዚአብሔርን ሉዓላዊነት መገንዘባቸው በጣም ቁልፍ የሆነ ነገር ነው። ምዕራፍ 9 ቁጥር 1 የእግዚአብሔርን ቃል ላንብብ፣ እንዲህ ይላል፣ በክርስቶስ ሆኜ እውነት እናገራለሁ አልዋሽም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል ይላል። በጣም በጳውሎስ ንግግሮች ውስጥ በጣም ሞጋች ሞጋች ከሆኑ ንግግሮቹ መካከል አንዱ፣ ጳውሎስ ትልቅ challenge ውስጥ ገብቶ ከተናገራቸው ንግግሮች መካከል አንዱ ነውና እንደዚህ ብሎ ይናገራል። መንፈስ ቅዱስ ምስክር ነው ለዚህ ንግግሬ ምን ያህል እየተቸገርኩ እንዳለ ይላል። አማኞች ከእግዚአብሔር ስለተቀበሏቸው ነገሮች የምስጋና ፕሮግራም ያዘጋጃሉ። አንድ ጊዜ በሐዋሳ ከተማ ስናገለግል አንድ ነገር ተከናወነ። አንዲት ሴት በቃሬዛ ተሸክመው አመጧት እና አገልግሎቱ የተጀመረው ሐሙስ ቀን ነው። አገልግሎቱ የሚያበቃው እሁድ ነው። እሁድ አገልግሎቱ ካበቃ በኋላ ያቺ እህታችን በአዋሳ ከተማ ሕይወት ቃል ቤተክርስቲያን ማረጋገጥ የፈለጋችሁ መጋቢ ዘካርያስ የሚባል መጋቢ አለ፣ እሱ ልጠይቁት ትችላላችሁና እዚያ ስናገለግል ሴትዮዋ በቃሬዛ መጣች፣ ተኝታለች። ለካ አጋንንት ነው ውስጧ የተቀመጠው፣ በሽታ አይደለም። እሁድ አገልግሎቱ ካለቀ በኋላ ሰኞ ወደ አዲስ አበባ ከተማ ለመሄድ ቀጠሮ አላት። ጥቁር አንበሳ ሆስፒታል እጇ ሊቆረጥ፣ ይሄ የቀኝ እጇ ሊቆረጥ፣ ባለቤቷ ያለውን ነገር ሁሉ አውጥቶ አስታሞ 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 የመጨረሻ ቤታቸው ብቻ ቀረ። ቤቱን ደግሞ እንዳይሸጠው እሷ ታማለች። ስለዚህ እሷን እዛ ቤቱ ውስጥ ትቶ ሌላ አገር ሄዶ እየሰራ ፍራንክ ይልካል እና ባለቤቱን ያስታምማል። ትንንሽ ልጆቿ ናቸው የሚያስታምሟት። የአልጋ ቁራኛ ሆና አመታት ተቆጥሯል። ኢየሱስ ሲመጣ በጣም ቅጽበታዊ በሆነ መንገድ መንፈሱን ራሱን አረሳውም። የወጣውን መንፈስ አባ ቡልጎ የሚባል መንፈስ ነው ውስጡ ያለውና እግዚአብሔር መጥቶ በዚያ ጉባኤ ሲያልፍ ያ መንፈስ ሲወጋ ከዚያች ሴት ውስጥ አጋንንቱ ሲወጣ ሴትየዋ ቆመች። ከዚያ በኋላ አልጋዋን ተሸክማ ወደ ቤቷ ሄደች። በአመቱ ያ ኮንፈረንስ በየአመቱ ነው የሚካሄደው። ሐዋሳ የምትኖሩ ሰዎች ይሄን ታውቃላችሁ። በየአመቱ ያ ኮንፈረንስ ይካሄዳልና በአመቱ ድግስ ደገሰች። በተፈታችበት አመት የምስጋና ፕሮግራም እግዚአብሔር ከቢላዋ ስላዳናት፣ እጇን ሊያነሱ ነበረ። ከእጇ ከመቆረጥ ስለዳነ፣ ከዚያ ሞት ስለተረፈች፣ ከዚያ ስቃይ ስለተረፈች የምስጋና ፕሮግራም አዘጋጀች። እንደዚህ የመሰለ ብዙ የምስጋና ፕሮግራም በየቤታችን ድግስ እየደገስን ወንድሞችን እህቶችን ጠርተን እግዚአብሔርን የምናመሰግንባቸው በጣም ብዙ ጉዳዮች አሉ። ይሄ ክፉ አይደለም፣ መጽሐፍ ቅዱሳዊም ነው። እግዚአብሔርን ከእግዚአብሔር ስለተቀበልነው ነገር እግዚአብሔርን ማመስገን እንደ ክርስቲያን እንደ አማኝ መጽሐፍ ቅዱሳዊም ነው፣ ትክክልም ነው፣ ክፋት የለውም። ነገር ግን እግዚአብሔር በሕይወታችን ያደረገው በየዕለቱ ከሚያደርግልን ነገር በላይ የሆነ አንድ ታላቅ ነገር አለ። ያ ነገር ምንድነው እሱ ከተባለ የዘላለም ድህነት። የአብ ስም ለዘላለም ይቀደስ። የእግዚአብሔር ጽድቅ። ብዙ ሰዎች ስለ ዳኑ የምስጋና ፕሮግራም አዘጋጅተን አናቅም። እኔ አዘጋጅቼ አላቅም። እናንተ አዘጋጅታችሁ እንደው አላቅም። የዳንኩበት ቀን ብላችሁ እኔ ጌታን ተቀብዬ ወደ እግዚአብሔር መንግስት የገባሁበት፣ የዳንኩበት፣ የእግዚአብሔርን ተፈጥሮ የተካፈልኩበት፣ ጽድቅ የሚባል ነገር የተካፈልኩበት፣ መንፈስ እኔ ውስጥ ያደረበት፣ የእግዚአብሔር ልጅ ስልጣን ያገኘሁበት፣ ገሃነም እንደማልሄድ እርግጠኛ የሆነበት ቀን ብሎ ማንም ሰው ድግስ ደግሶ ሰባኪ ጠርቶ መዘማሪ አምጥቶ ምናልባት አንዳንድ ሰው ሊኖሩ ይችላሉ፣ ጥቅልል ማድረግ ላይቻል ይችላል። ግን አብላጫዎቻችን እዚህ ጉዳይ እግዚአብሔርን አመስግነን አናቅም። መኪና ቢገዛልን ጌታ የምስጋና ፕሮግራም እናዘጋጃለን። አፓርትማ ላይ ስንኖር ቆይተን mortgage ቤት ስንገባ የምስጋና ፕሮግራም በደንብ እንትን ወረቀት ጽፈን ኑ ጌታን አመስግኑልኝ ምናምን ብለን እንሰጣለን። ምንም ጥያቄ የለው። ክፉ አይደለም። ይሄ ነው የምላችሁ። ይሄ መጥፎ አይደለም። ጥሩ ክርስቲያናዊ ባህል ነው። ግን ከዛ ያለፈ ነገር አለ እኔና እናንተ ጋር። ለምንድን ነው እሱ በዛ ነገር መደነቅ ያቃተን? ለምንድን ነው በዛ ነገር መደሰት አቅቶን በዚያ ነገር ምስጋና ፕሮግራም ማዘጋጀት ያልቻልነው ለምንድን ነው ያልን እንደሆነ እንዲሁ ሁለት ነገሮች ይመስሉኛል እኔ። አንደኛው ድህነት የሚባለው ነገር በቅጡ የገባን ላይሆን ይችላል ብዬ ጠረጥራለሁ። መዳን የሚባለው ነገር በቃ ስንድን መዳን መብታችን ስለሆነ በግድ በግድ በቃ እንዳዳነን የምናስብ ይመስላል። እና በትክክል የድህነትን ጉዳይ አለመረዳታችንን ይሄ የምንመራው የህይወት ስርዓት መኪና ገዝተን እግዚአብሔር ሰጠኝ ብለን እግዚአብሔርን ስናመሰግን በድህነታችን አለመደነቅና አለማመስገናችን ስለ ድህነት ያለንን መረዳት ወደ አደባባይ ያወጣዋል። ስለዚህ ዛሬ ስለ ድህነት ያለንን መረዳት በትክክል አስተካክለን ከዚህ በኋላ በድህነታችን እየተደነቅንና እየተደሰትን ሰይጣን በእኛ እያዘነ፣ አሜን በሉ እስቲ። ሰይጣን በምድር ላይ ሁል ጊዜ የሚጠላው ምን አይነት ሰው ነው ካላችሁ በድህነቱ የሚደሰት ሰው። ጳውሎስ መከራ የተባለ ነገር ከኢየሱስ ቀጥሎ በጳውሎስ ላይ መጽሐፍ ቅዱስ የሚነግረን አስገራሚ መከራዎች ያለፉበት ሰው ጳውሎስ ነው። መጽሐፍ ቅዱስ በግልጽ የሚነግረን። ነገር ግን ይሄ ሰውዬ ሁል ጊዜ ሰይጣን የሚበሳጭበት ሰው ነበር። ለምንድን ነው የሚበሳጭበት ካላችሁ እስር ቤት ሆኖ ደብዳቤ ሲጽፍ ምን እንደሚል ታውቃላችሁ? በጌታ ደስ ይበላችሁ ብሎ ይጽፋል። እንዴት አይነት ሰውዬ ነው! ተደብድቦ ታስሮ እስር ቤት ተቀምጦ ኑና ጠይቁኝ፣ እስቲ ጎብኙኝ፣ ብቸኝነት ተሰምቶኛል ምናምን ማለት ሲገባው በጌታ ደስ ይበላችሁ፣ ደግሜ እላለሁ ምን ይበላችሁ? ደስ ይበላችሁ። ስለዚህ በጳውሎስ ሰይጣን በኢየሱስና በጳውሎስ በብዙ ተቸግሯል። በብዙ በጳውሎስ የተቸገረበት ምክንያት ምንድነው? እሱ ሰውየው ሁል ጊዜ የሚያስደንቀው የሚያስደስተው enjoy የሚያደርገው ነገር በጣም በቃ እንትን የሚያደርገው ነገር ምንድነው እሱ ካላችሁ ለጳውሎስ መዳኑ፣ የእግዚአብሔር ልጅ መሆኑ፣ አዲስ ፍጥረት መሆኑ፣ መንፈስ እሱ ውስጥ መግባቱ ይሄ በጣም ያስገርመዋል ጳውሎስ። ስለዚህ በላዩ ላይ መዓት ነገር ሲያልፍበት አይ ሰይጣን ይላል። ሲጽፍ ምን ብሎ እንደጻፈ ታውቃላችሁ? ተገርፌያለሁ፣ ተደብድቤያለሁ፣ እንደዚህ ሆኛለሁ፣ እንደዛ ሆኛለሁ፣ እንደዚህ ሆኛለሁ አለን።
ከዚህ ሁሉ ይልቅ ግን በጣም የሚከብድብኝ ጉዳይ አለ። በስማ እንዴት ሰይጣን ራሱ እንደሚዞር አስቡ። እንትን አስረውኛል፣ ደብድበውኛል፣ ተርቤያለሁ፣ እንዲህ እንዲህ ሆኜ ብሎ በዝርዝር ይጽፍና ግን ከዚህ ሁሉ በላይ አንድ የሚያሳስበኝ ጉዳይ አለ። ምን? የቤተ ክርስቲያን ጉዳይ፣ የክርስቶስ አካል ጉዳይ። Can you imagine? በዚህ ሰውዬ ሰይጣን እንዴት እንደሚበሳጭ ይታያችኋል። ለምንድን ነው እሱ ይሄ የሚሆነው ያላችሁ እንደሆነ መዳን የሚባለው እውነት ወይም ድህነት የሚባለው ነገር ለጳውሎስ ግልጥ ብሎ የገባው ሰው። ለዚህ ነው በጢሞቴዎስ መጽሐፍ ላይ ሲጽፍ ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደ ዓለም መጣ ተብሎ የተጻፈው ቃል ሰው ሁሉ ሊቀበለው የተገባ የተረጋገጠ ነገር ነው። ማስረጃ ከተፈለገ እኔ ጳውሎስ አለሁ አለ። የእግዚአብሔር ስም ለዘላለም ብሩክ ይሁን። Okay፣ ድህነታችን ከየት ነው እሱ የሚጀምረው? ዛሬ በደንብ እንድናይ የምፈልገው ድህነትና ሉዓላዊው እግዚአብሔር ያላቸውን መቆራኘት ነው። ሉዓላዊው እግዚአብሔርና የኛ ድህነት ያላቸው ቁርኝት ምንድን ነው? እሱን ነው እንድናይ የምፈልገው። አስቀድመን ስለ ሉዓላዊነት ትንሽ ነገር እንድናይ ይፈልጋል። ምን ማለት ነው ሉዓላዊ ማለት? Sovereign ማለት ምን ማለት ነው? እሱ አንዳንድ መዝገበ ቃላት ይሄንን እውነት እንዴት እንደሚፈቱት እዛ ጽሑፋችሁም ላይ ያለ ሮጥ ብዬ ልንገራችሁ። የበላይ፣ የላቀ፣ ኃይለኛ፣ ታላቅ፣ በኃይልና በስልጣን ከሁሉ በላይ የሆነ ገዢ፣ አስተዳዳሪና ፈራጅ ወይም የመጨረሻው ኃይልና ስልጣን ያለው ብለው ይተረጉሙታል። የመጨረሻው ኃይል የመጨረሻው ስልጣን ያለው sovereign ነው ይባላል። እግዚአብሔር ሉዓላዊ ነው ማለትስ ምን ማለት ነው? አሁን ባነሳሁት በዚህ በመዝገበ ቃላት ትንታኔና በእግዚአብሔር ቃል እውነት መሰረት ስትመለከቱ እግዚአብሔር ሉዓላዊ አምላክ ነው ማለት ምን ማለት ነው ያል እንደሆነ ሁሉን አዋቂ፣ ጥበብና ማስተዋል የመጨረሻ ባለቤት። ሰምታችሁኛል ያልኩትን የጥልቅ ጥበብና ማስተዋል የመጨረሻ ባለቤት ለዘላለም ስሙ የተቀደሰ ይሁን። መጽሐፍ ይሄንን ያደርጋል። ሉዓላዊ ነው ሲል ድህነታችን ከእግዚአብሔር ጥልቅ ጥበብና ማስተዋል ጋር የተያያዘ ነው። ከእግዚአብሔር ጥልቅ ጥበብና እውቀት ጋር የተያያዘ ነው። ዝም ብሎ ባስማት አይደለም የዳነው መጽሐፍ ቅዱስ። ስለዚህ እግዚአብሔር ሉዓላዊ አምላክ ነው ብለን ስንል እግዚአብሔር አምላካችን ሁሉን አዋቂ። ብዙ ሰዎች ሁሉን አዋቂ ሲባል እግዚአብሔር ሁሉን ያውቃል፣ እግዚአብሔር ሁሉን ያውቃል ማለት ምን ማለት እንደው ልንገራችሁ። ፍጥረት ከተፈጠረበት ከዘፍጥረት ምዕራፍ 1 ጀምሮ ዓለም እስከምትጠፋበት እስከ መጨረሻው ቀን ያለውን እግዚአብሔር አሁን ነው የሚያውቀው። ሁሉን ያውቃል የሚባለው እግዚአብሔር እየተገለጠለት እያወቀ እያወቀ የሚመጣ አምላክ አይደለም። ወይም እዛ የሚሆነው ሚስጥር አይደለም። ለእግዚአብሔር ሁሉም አሁን ናቸው። ያድናል ኢየሱስ። እግዚአብሔር ማን እንደሆነ እወቁ። እንግዲህ አሁን የምታመልኩትን አምላክ በእግዚአብሔር ዘንድ እግዚአብሔር አውቆ ምንም እግዚአብሔር ገና እውቀቱ የሚያድግ እውቀቱ የሚጨምር የሆነ የሚበራለት ምንም ነገር የለውም። እግዚአብሔር ሁሉን ያውቃል ማለት ምን ማለት ነው ያላችሁ እንደሆነ የሆነ ነገር ተሰውሮ የነበረ እሱ ደርሶበታል ምናምን ማለት አይደለም። ይሄም በደንብ ስሙኝ። እግዚአብሔር ሁሉን አዋቂ ነው ማለት በእግዚአብሔር ዘንድ ጊዜ የሚባል ነገር የለም። ጊዜ ለኔና ለእናንተ ነው የተፈጠረው፣ ለኔና ለእናንተ ነው የተሰጠው። እግዚአብሔር ሁሉን አሁን ነው የሚያውቀው። አሁን እዚህ ጋር እንዲህ አይነት እውቀት ያለው ማንም የለም። እንዲህ አይነት እውቀት ያለው አንድ አለ። ኦ እሱ የማን አምላክ ነው? የማን አምላክ ነው እሱ? እንኳን ይህን የሚያክል አምላክ እንዳለው ሰው ልንኖር እኛ አንድ ጥሩ ሀብታም ዘመድ እንዳለው እንኳን ዛና ብለን አንኖርም። ገብቷችኋል? ጭንቀታችን ብዛት፣ ሐዘናችን ብዛት። አንድ ጥሩ ሀብታም ዘመድ ያለው ሰውዬ እኮ ጋሼ እንትን አለ ብሎ ዛና ይላል። አጠገባችሁ ላለ ሰው እግዚአብሔር ሁሉን ያውቃል በሉት። Come on፣ እሱ የአንተ አምላክ ነው በሉት። ሲያልፍ ደግሞ አባት ነው በሉት። አንድ ሰው አሜን ይበል እስኪ። እግዚአብሔር ሉዓላዊ ነው። ኦ እማመልከው አምላክ። አዎ በደንብ ስሙ። የጥልቅ ጥበብና ማስተዋል የመጨረሻ ባለቤት እርሱ መጀመሪያና Alpha and Omega ለዘላለም ስሙ ይባረክ። እሱ የመጀመሪያም የመጨረሻም ነው። ከእግዚአብሔር ቁጥጥር ውጪ የሆነ ምንም ነገር የለም። ማንን ጨምሮ?
ሰይጣንን ጨምሮ፣ ስሙ ሲጠራኝ የምንልለትን ሰይጣንን ጨምሮ፣ እሱ እንኳን ሰይጣን ራሱ የእግዚአብሔር ሰይጣን ነው። የእግዚአብሔር ሰይጣን ነው። በእግዚአብሔር ቁጥጥር ስር ነው ያለው። አሁን ያለ እግዚአብሔር ፈቃድ አንድ ነገር ማድረግ አይችልም። በጣም ብዙ ሰዎች እግዚአብሔርንና ሰይጣንን እኩል ሚዛን ላይ ያስቀምጡና ዛሬ የሰይጣን መዝኗል። No፣ እግዚአብሔር ሉዓላዊ አምላክ ነው ማለት ያድናል ለዘለዓለም። ፍጥረት በሙሉ ራሱን ሰይጣንን ጨምሮ ጉሮሯችን እስኪሰነጠቅ የምንገስጸው ሰይጣን፣ እሱ እኛ ቤት እንዳይገባ ዘይት አጸልየን ቤታችን አስቀምጠን ለመከላከያ የምንጠባበቀው እሱ ራሱ ሳይቀር በእኔ አባትና አምላክ ቁጥጥር ስር ነው ያለው። እግዚአብሔር ሉዓላዊ አምላክ ነው። ይሄንን የሚያክል ትልቅ አምላክ ማንም ተነስቶ ወደዚህ ሂድ፣ ወደዛና ወደዚህ ግባ ሊለው አይችልም። ራእይ መጽሐፍ ምዕራፍ 1 ቁጥር 6 እንደዚህ ብሎ ተናገረ። ፊተኛውና ኋለኛው እንዲህ ብሎ የተናገረ እሱ ብቻ ነው። በጣም የሚገርም ሮሜ መጽሐፍ ምዕራፍ 11 ቁጥር 33 አስገራሚ ቃል አለ፣ ላንብብላችሁ። እሱ ስለ እግዚአብሔር እንደዚህ ብሎ ይናገራል። እግዚአብሔር የጥበብና የእውቀቱ ባለጠግነት፣ ይህ ባለጠጋ ሀብታም ማለት እኮ ነው። እግዚአብሔር የጥበቡና የእውቀቱ ባለጠግነት እንዴት ጥልቅ ነው ይላል። ማንም ሰው ሊደርስበት አይችልም። ማንም ፍጥረት ሊመጣበት አይችልም። እናንተ ዘመዶቼ የምናመልከውን እግዚአብሔርን መረዳት እንዴት ጥሩ ነው። ፍርዱ አይመረመርም፣ ለመንገዱ ፍለጋ የለውም ይላል። እግዚአብሔር ይሄ እግዚአብሔር ሉዓላዊ ነው የተባለው እግዚአብሔር ማንም ሰው ወዲና ወዲያ ሊያደርገው የማይችል፣ በአጭር አማርኛ ሁለት ነገር ብዬ እግዚአብሔር ሉዓላዊነት ላስቀምጥ። እግዚአብሔር ሉዓላዊ አምላክ ነው ስንል አንደኛ እግዚአብሔር በማንም ተጽዕኖ የማይደረግበት አምላክ ነው። እየሰማችሁ ነው። በማንም ምንም ማንም ምንም አድርጎ እግዚአብሔር ላይ ተጽዕኖ ማሳደር አይችልም። ስለ ጸሎት ትንሽ ነገር ልንገራችሁ እዚህ ጋር። አንዳንድ ሰዎች ሲጸልዩ ይሄንን የሚያክል ትልቅ አምላክ በጸሎታቸው የሚያስገድዱት ይመስላል። He's sovereign። ለዚህ ነው ፈቃድህ ብለን እንድንጸልይ የተጠየቅነው በሰማይ ያለችው ፈቃድህ ብለን ብቻ ነው የምንጸልየው እንጂ ይሄንን ያደርጋል እግዚአብሔር አትችልም። Brother፣ እንዲሁ እንዳለቀስክ እንዲሁ ተስፋ እንደቆረጥክ ነው የምትኖረው። እንኳን እኔና አንተ ጸሎት እዛ አሉ የተባሉት እነዛ የማይታዩት መንፈሳዊ ኃይላት አንድ ቀን በሱ ላይ በተነሱ ጊዜ ተጨብጠው ነው የተወረወሩት። እግዚአብሔር ንጉሥ ነው። ማንም ተጽዕኖ በየትኛውም የሃይማኖት ቴክኒክ አምልኳችንን ራሱን ትንሽ መቃኘት አለብን። አንዳንድ ጊዜ ለእግዚአብሔር ስንዘል፣ ለእግዚአብሔር ስንንከባለል ምናምን እግዚአብሔር ላይ የሆነ ተጽዕኖ የምናሳድርበት ይመስለናል። No, no፣ እኛ ነን ፍቅራችንን የምንገልጠው። እኛ አልወጣል ስላለን ነው እንደሱ የምናደርገው። በእግዚአብሔር ላይ የምናሳድረው ምን ማንም በእግዚአብሔር ላይ በምንም መንገድ ተጽዕኖ አያሳድርበት። እግዚአብሔር ሉዓላዊ ነው ማለት ይሄ ማለት ነው። ይሄንን የሚያክል ትልቅ አምላክ በጸሎት እንድናነጋግረው መፈቀዱ የሚገርም ጉድ ነው። አይገርማችሁም? ይሄንን የሚያክል ትልቅ አምላክ ምንም ነገር ሊያንቀሳቅሰው የማይችለውን ፈቃዱ ወደ መራችው ብቻ የሚሄደውን አምላክ እኛ እንድናነጋግረው አይገርምም? ጉንፋን የሚጥለን ሰዎች እኮ ነን እኔና እናንተ። የሆነ ጠዋት የበላነው ነገር ካልተስማማን እኮ ቁጭ ብለን ፕሮግራም እንኳን መካፈል ማንችል። እንደኛ አይነት በጣም ደካማ የሆነ ፍጥረት ከሱ ጋር እንዲነጋገር እግዚአብሔር ሉዓላዊ አምላክ ነው ማለት ሁሉም ነገር በሱ ቁጥጥር ስር ነው ማለት ነው። ከሱ ቁጥጥር ውጪ የሚንቀሳቀስ ምንም ነገር የለም። አጭር ትርጉም ነው የነገርኳችሁ። ከሱ ቁጥጥር ውጪ፣ ከሱ እውቅና ውጪ፣ ከሱ ፈቃድ ውጪ የሚሆን ምንም ነገር፣ ታመሃል፣ የእግዚአብሔር ፈቃድ ሆኖ ስለሚያውቀው። አጥተሃል፣ የእግዚአብሔር ፈቃድ ሆኖ ስለሚያውቀው። አግኝተሃል፣ የእግዚአብሔር ፈቃድ ሆኖ ስለሚያውቀው። እግዚአብሔር sovereign ነው። ከእግዚአብሔር ተሰውሮ ሰዎች እንዲፈወሱ ስንጸልይ እግዚአብሔር የእነሱን መታመም ሳያውቅ ቀርቶ እያስታወስ ነው አይደለም፣ እያስገደድ ነው አይደለም፣ እንደሱ አይደለም። አንተ ብቻ ነህ የዚህ መፍትሄ ብለን ነው የምንጸልይ። አንተ ብቻ ነህ ፈውስ ያለህ፣ አንተ ብቻ ነህ ብቸኛው አማራጭ ብለን እንጂ እግዚአብሔር ስለማያውቀው እኔ አስታውሻው እግዚአብሔርን እንትን በእኔ ጸጋ ስጦታ አስገድጀው no። የማንም ጸጋ ስጦታ እግዚአብሔርን ማስገደድ አይችልም። እግዚአብሔር በማንም ተጽዕኖ የማይደረግበት ነገር ግን ሁሉን በቁጥጥሩ ስር ያደረገ፣ ማንም ሰው ከዚህ ጋር ሊላተም አይችልም። ምርጫ የለውም ሰው ለእግዚአብሔር ሉዓላዊነት እውቅና ከመስጠት ውጭ። ያዳነህ ጌታ እንዲህ አይነት አምላክ ነው። ስሙ ይባረክ። Wow wow! ታዲያ ይሄ እግዚአብሔር ጻድቅ ነው። ይሄ የእግዚአብሔር ጽድቅ፣ ይሄ የእግዚአብሔር ማዳን እና የእግዚአብሔር ሉዓላዊነት ያላቸው ግንኙነት ምንድን ነው? እሱ ትንሽ የሮሜን መጽሐፍ አንዴ ልሩጥበት እስከዚህ ድረስ። የሮሜ መጽሐፍ እንደውም አልሮጥም፣ በጣም በጣም ቀላል በሆነ መንገድ ማስቀመጥ ይቻላል። የሮሜ መጽሐፍ የሚያወራው ስለ ሁለት ወገን ነው። በክርስቶስ ኢየሱስ አምነው ስለ ዳኑ አይሁድና በክርስቶስ ኢየሱስ አምነው ስለ ዳኑ አሕዛብ፣ ስለ እነዚህ ሁለት ሰዎች ነው የሚያወራው። እነዚህ ሁለት ሰዎች ከዚህ አምላክ ጋር ባላቸው ግንኙነት የተለያየ አስተሳሰብ አላቸው። አይሁዳውያኑ ምን ብለው ነው የሚያስቡት? የእግዚአብሔር special ወገን እኛ ነን። ከኛ በስተቀር ወደ እግዚአብሔር መንግስት ሊገባ የሚችል ማንም የለም። እኛ ነን የእግዚአብሔር ሁነኛና ዋነኛ ወገኖች ይላሉ። አሕዛብ ደግሞ ይነሱና ነበራችሁ፣ አሁን ግን እኛ መጥተናል፣ እኩል ነን ከእናንተ ጋር፣ በምንም አትበልጡንም ይላል። ይሄንን ለማረም ነው የሮሜ መጽሐፍ የተጻፈው። ይሄንን ለማረቅ ነው የሮሜ መጽሐፍ የተጻፈው። በዚህ በሁለቱ መካከል ስለ እግዚአብሔር ያላቸውን አስተሳሰብ ለመፍታት ምን ላይ የተመሰረተ? ድህነት ላይ። ምዕራፍ 9 የእግዚአብሔር ሉዓላዊነት የገባው ሰው ጳውሎስ፣ ሶስተኛ ሰማይ ደርሶ የመጣ ሰው ጳውሎስ፣ አቤት በዚህ ዘመን ትንንሽ ነገር በሕይወታቸው ተሰርቶ ከእግዚአብሔር ጋር እኩል እንደሆኑ የሚያስቡ አገልጋዮች ይህንን የጳውሎስን ልብ እግዚአብሔር ቢሰጣቸው እንዴት ደስ ባለኝ። ተመልከቱ የእግዚአብሔር ቃል ምን እንደሚል። ጳውሎስ ሶስተኛ ሰማይ ደርሶ የመጣ ሰው ነው። የደህንነት ጉዳይ ከእግዚአብሔር ሉዓላዊነት ጋር ስለተያያዘ እንደዚህ ብሎ ይናገራል። በክርስቶስ ሆኜ እውነት እናገራለሁ፣ አልዋሽም። ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። አሁን ለምናገረው ነገር የሰው ማስረጃ አይደለም የምፈልገው። በውስጤ ያደረው የእግዚአብሔር መንፈስ ልክ ስለመሆኔ እሱ ራሱ ያረጋግጥልኛል ብሎ መንፈስ ቅዱስን ምስክርነት ይጠራል። ምንድነው እሱ በጳውሎስ ያለ ሸክም? ተመልከቱ የእግዚአብሔር ታላቅ ሐዘንና የማያቋርጥ ጭንቀት በልቤ አለ። አያሳዝንም? ታላቅ ሐዘንና የማያቋርጥ ጭንቀት በልቤ ውስጥ አለ። ስለማን? እግዚአብሔርን አስገድደውት መዳን ስለሚያስቡ ዘመዶቹ። እግዚአብሔርን በሆነ በሆነ ነገር አስገድደውት ጽድቅን እንዲሰጣቸው እንዲያድናቸው ሊያስገድዱት እንደሚችሉ በሚያስቡ ዘመዶቹ ምክንያት በልቤ ሐዘንና ጭንቀት አለ። ምዕራፍ 10 ላይ ያለ እውቀት ነው የሚቀኑት፣ ወይኔ እያለ ይጮኻል ሰውየው። እንደዚህ ብሎ ታላቅ ሐዘንና የማያቋርጥ ጭንቀት በልቤ አለ ለወገኖቼ ስል። የወንጌል ጥልቀት በዚህ መጠን እግዚአብሔር ወደ መንፈሳችን ያስርገው። እስቲ አሜን በሉ። የሰው መዳን ጉዳይ ምን እንዳለ ታውቃላችሁ? ለወገኖቼ ስል ለነዚህ የእግዚአብሔር አሰራር ሳይገባቸው ቀርተው እግዚአብሔርን አስገድደው እንደሚድኑ ገብቷቸው በጥፋት መስመር ላይ ስለተሰለፉ ስለነዚህ ሰዎች ከክርስቶስ ተለይቼ የተረገምኩ በሆንኩ፣ እኔ ራሴ ደህንነትን ባጣው ለነዚህ ሰዎች፣ እነዚህ ሰዎች የሚድኑ ከሆነ እኔ ራሴ የተረገምኩ በሆንኩ፣ እኔ እንኳን ድህነቴ lose ባረኩ። ደህንነት የገባው ሰው እንዲህ ነው የሚኖረው። ድህነት የሚባለው ነገር በትክክል የገባው ሰው እሁድ ጠዋት ጸሎት ቤት መምጣቱን ለእግዚአብሔር favor እንደሰራ አይቆጥርም። እንደዚህ ነው የሚኖረው። የተረገምኩ በሆንኩ ይሄ የድህነት ወንጌል እነዚህ ሰዎች ጋር እንዲደርስ ምን አለበት እኔ ከክርስቶስ ተነጥዬ ብጠፋ። ምን ነው ጳውሎስ ለምንድን ነው እንደዚህ የምትለው? እነዚህ ወገኖቼ የሚላቸው ሰዎች በሕይወታቸው ያለ እኔና እናንተ የሌለን እግዚአብሔር እነሱን ማዳን ግዴታው እንደሆነ እንዲያስቡ ያደረጋቸው ቁልፍ ነገር እዚህ ተዘርዝሮ ታገኛላችሁ። ላንብብ ቁጥር 4። እነርሱም የእስራኤል ሕዝብ ናቸው። ልጅ መሆን ለነሱ ነው። መለኮታዊ ክብር ለነሱ ነው። ኪዳን ለነሱ ነው። ሕግን መቀበል ለነሱ ነው። የቤተ መቅደስ ስርዓትና ተስፋ የነርሱ ናቸው። አባቶችም የነርሱ ናቸው። ክርስቶስም በስጋ የትውልድ ሐረጉ የሚቆጠረው ከነርሱ ነው። የሚገርም ነገር፣ ትልልቅ የሆኑ ነገሮች እዚህ ታያላችሁ። የእስራኤል ሕዝብ አሕዛብ ለእግዚአብሔር ልጆች ከመሆናቸው በፊት የእግዚአብሔር ልጆች ተብለው የተጠሩ ናቸው። የእስራኤል ሕዝብ መለኮታዊው ክብር ለማንም ከመገለጡ በፊት ለነሱ የተገለጠ ሰዎች ናቸው። ከዛ ከተገለጠው ከመለኮታዊ ክብር ውስጥ ሕገ እግዚአብሔር የመጣላቸው ሰዎች ናቸው። ጂሆቫን በደንብ ያዩ ሰዎች ናቸው። ዘጸአት ምዕራፍ 19 ሕጉን ሊሰጥ ሲመጣ እግዚአብሔር እንደዚህ አለው፣ ዛሬና ነገ ሕዝቡን ቀድሳቸው እመጣለሁ ነው ያለው። እና እግዚአብሔር በተራራ ላይ ሲወርድ አይተዋል። ያ የሚቃጠለው እሳት ሲመጣ አይተዋል። ተራራው ሲነድ አይተዋል። የእግዚአብሔር ክብር ተገልጧል። የሚገርም ነገር ነው። መለኮታዊው ክብር ኪዳን በመጀመሪያ የተሰጠው ለነሱ ነው። በአብርሃም በኩል ኪዳኑ የተነገረው ለነሱ ነው። የሚገርም ነገር ነው። ሕግን መቀበል ለአይሁድ ነው። ዛሬ ሰው ሁሉ የሚጠቅሰው አስርቱ ትእዛዛት የሚባሉት ሕጎች የተሰጡት ለአይሁድ ነው፣ ለአሕዛብ አልነበሩም። ቤተ መቅደስ ማንም ባልነበረው ጊዜ ቤተ መቅደስ የኖራት እስራኤል ናት። ዝም ብሎ ቤተ መቅደስ ሳይሆን መቅደሱ ተሰርቶ ሲያልቅ ካህናት ቆመው ማገልገል እስከማይችሉ ድረስ እግዚአብሔር በደመና፣ ጩሁና አሜን በሉ እስኪ። እግዚአብሔር በደመና መካከላቸው መጥቶ ገብቶ ሰው ሁሉ ያየው ቤተ መቅደስ። ዛሬ ማንም አይሁዳዊ ፊቱን ወደ ኢየሩሳሌም አዙሮ የሚጸልየው እግዚአብሔር እዛ ወርዶ ስለነበር ነው። የሚገርም መንፈሳዊ ልምምድ ነው የነበራቸው ዘመዶቼ። ተስፋው ደግሞ ለነሱ ነው። መሲሁ ይመጣል ብሎ ኢሳይያስ የተነበየው ወንድ ልጅ ይወለዳል፣ ድንግል ትጸንሳለች ብሎ ኢሳይያስ ትንቢት የተናገረው ለአይሁድ ነው፣ ለአሕዛብ አይደለም። ራሱ ኢየሱስ የተናገረው ይሄንን ነው። እኔ የመጣሁት ለእስራኤል ቤት ተልኬ ነው። አሕዛብ ምንድን ናቸው? ትሩፋን። ኢየሱስ ለማን ነው ተልኮ የመጣው? ለአይሁድ። ለምን? ተስፋው የተሰጠው ለነሱ ነው። ይመጣል፣ ያድናቸዋል። ለዚህ ነበረ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ሄዳችሁ ስታነቡ፣ ቁጥር 7 እና 8 ላይ ስታነቡ ኢየሱስ ክርስቶስ ሊሄድ ሲል ወደ ሰማይ በመንፈስ ቅዱስ ትጠመቃላችሁ ሲላቸው አንድ ጥያቄ ጠየቁት። ጌታ ሆይ የእስራኤልን መንግስት የምታቋቁምበት ጊዜ አሁን ነው? ደረሰ ማለት ነው። የእስራኤል ተስፋ፣ ይህ ተስፋ ለነሱ ነው የተሰጠው። የሚገርም ነገር ነው። አባቶች ከነርሱ ናቸው። እነማን? አብርሃም፣ ይስሐቅ፣ ያዕቆብ። እግዚአብሔር በማን ስም ይጠራል? የአብርሃም፣ የይስሐቅ፣ የያዕቆብ አምላክ። ልብ በሉ። እግዚአብሔር በእነሱ ስም ሊጠራ ራሱን እስኪሰጥ አባቶች የተገኙባቸው ሰዎች ናቸው። ኪዳን የተሸጋገረባቸው ሰዎች። በጣም ትልቅ የሆነ መንፈሳዊ ልምምድ ታያላችሁ እዚህ። ክርስቶስ ኢየሱስ ከዚህ ሁሉ ደግሞ የሚከፋው ወይም የሚበልጠው ራሱ ክርስቶስ ኢየሱስ በስጋ የትውልድ ሐረጉ ሲፈተሽ አይሁዳዊ ነው። ዮሐንስ ወንጌል ምዕራፍ 4 ያቺ ሰማርያ ሴት ሰምታችኋል። አንተ አይሁዳዊ ሆነህ ሳለ ከኔ ከሰማርያዊቱ ጋር እንዴት ትናገራለህ?
ታዲያ ክርስቶስን ከአይሁድ የሚለየው አንድ ነገር አለ። ምን? ተመልከቱ የእግዚአብሔር ቃል ምን እንደሚል። ክርስቶስ በስጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው። እርሱም ከሁሉ በላይ የሆነ ለዘላለም የተመሰገነ አምላክ ነው። ጉባኤ ሁሉ በደንብ አሜን። በክርስቶስ አምላክነት በደንብ አሜን። አሁን ከነሱ ጋር ይሄ ንክኪ ያለው ግን እሱን ከእስራኤል ማህበር የሚለየው ነገር አለ። እነዚህ አይሁዳውያን እነዚህ ልምምዶች ስላሏቸው በዚህ ምክንያት ደህንነት የኛ ነው ብለው ያስባሉ። ደህንነት የኛ ነው ባላቸው መንፈሳዊ ልምምድ። ልብ ብላችሁ ስሙ። አሁንም ብዙ በቤተ ክርስቲያን ውስጥ የሚኖሩ ሰዎች ባላቸው መንፈሳዊ ልምምድ ድህነትን proof ሊያደርጉ ይሞክራሉ። ስህተት ነው የሚሆነው። የትኛውም መንፈሳዊ ልምምድ እሱ አይደለም ማስረጃው ለድህነታችን። ደግሞ እንለማመድ ብንል ከነዚህ ሰዎች የዘለቀ ነገር ልንለማመድ አንችልም። ቢበዛ አጋንንት እናወጣለን፣ ሰው እንፈውሳለን፣ ትንቢት እናገራለን፣ የሆነ ታምር ነው የምናደርገው። እዚህ የክርስቶስ የዘር ሐረግ ግንድ የሆኑ ሰዎች አሉ፣ ይበልጡናል። ዝም ብለን ከሄድን ይሄ ሁኔታ ይዟቸዋል። ስለዚህ ጳውሎስ እንዲህ ይላል፣ በዚህ ነገር ታስረው ከደህንነት ጎደሉ፣ ወየው። በዚህ ልምምዳቸው እግዚአብሔርን ሊያስገድዱት ፈለጉ፣ ወየው ይላል። እግዚአብሔር ሉዓላዊ ነው። ስሙ ለዘላለም የተባረከ ይሁን። ታዲያ እግዚአብሔርን በምንም ነገር እነዚህ ሰዎች እንኳን ማስገደድ ካልቻሉት ዘላለማዊው ደህንነት መሰረቱ ምንድን ነው? ሉዓላዊው አምላክ የሰጠው የተስፋ ቃል። አንድ ሰው አሜን ይበል እስኪ። እሱ ደግሞ ሕዝብን ሁሉ የሚጠቀልል፣ ተመልከቱ ምን እንደሚል ቁጥር 6፣ ነገር ግን የእግዚአብሔር ቃል ተሽሯል ማለት አይደለም። ነገር ግን የእግዚአብሔር ቃል ተሽሯል ማለት አይደለም ማለት ነው። እነዚህ ሰዎች በዚህ ባላቸው መንፈሳዊ ልምምድ እንድናለን ብለው ሲነሱ እግዚአብሔር no ቢላቸውም፣ በዚህ አትድኑም ቢላቸውም፣ ነገር ግን ሰውን ለማዳን የሰጠው የተስፋው ቃል፣ የልዑል እግዚአብሔር የተስፋ ቃል ምን ያህል አይደለም፣ የተሻረ አይደለም። ስለዚህ የደህንነት መሰረት እኔና እናንተ ያደረግነው ምንም ነገር ሳይሆን፣ የሰው ልጅ የሰራው ምንም ነገር ሳይሆን፣ የልዑል እግዚአብሔር በጎ ፈቃድ ሆኖ እሱ የሰጠው ተስፋ ብቻ ነው። ምን motivate አድርገው እግዚአብሔር እኔን ለማዳን? ምንም። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንደዚህ ብሎ ይናገራል። እንደ ዘበት የምናነበው ጥቅስ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። አይደለም የሚለው፣ እንዲሁ፣ ያለምንም reason፣ ያለምንም ምክንያት፣ ምንም ተጽዕኖ ሳይደረግበት፣ ማንም ሰው እግዚአብሔርን attract ማድረግ ስለማይችል፣ ምንም ፍጥረት እንዲሁ እንዲሁ ያዳነን ጌታ ስሙ ይቀደስ። እንዲሁ ጻድቅ አድርጎ ቆጠረን። እንዲሁ እንዲሁ። መጽሐፍ ቅዱሴን ሳጠና እግዚአብሔር በክርስቶስ ኢየሱስ ጽድቅን ለሰው ልጆች ባይቆጥር መጽሐፍ ቅዱስ ፍንጭ የሚሰጥላቸው ሊድኑ ይችላሉ ብዬ የምገምታቸው ሰዎች ሁለት ናቸው። አንደኛው ጳውሎስ ነው። እሱ ራሱ ነው የተናገረው። ስለ ሕግ ካነሳችሁ ምንም ነቀፋ የለብኝም። ስለዚህ ሕጉን በመጠበቅ የሚፈለገው ጽድቅ በእኔ አለ ብሎ የተናገረው እሱ ራሱ ነው። ፊልጵስዩስ ምዕራፍ 2 አንብቡ ሂዱና። ምንም መመካት ካስፈለገ ብሎ ነው። እንደውም እሱ በትምክት ነው የሚያነሳው። መመካት ካስፈለገ ሕግን ስለመጠበቅ ያለ ነቀፋ ነበርኩ። በቃ እሱ ብቻ ነበር የሚገባው። ከዛ በኋላ ደግሞ የምታገኙት ያ ጌታ ኢየሱስ ጋር መጥቶ የነበረው ሕግን ጠብቅ ሲባል ሉቃስ ወንጌል ምዕራፍ 9 የምታገኙት ሰው ሕግን ጠብቅ ሲባል ይሄንማ ከልጅነቴ ጀምሮ ምንም የቀረኝ ነገር የለም፣ ሁሉን ምን ብያለሁ ጠብቄያለሁ ያለው ሰውዬ ማለት። እነዚህ ሁለት ሰዎች ብቻ ነበሩ የሚገቡት። መጽሐፍ ቅዱስ የሚጠቁመን የሚያመላክተን ሰዎች እነዚህ ናቸው። ምክንያቱም ሕጉ የሚጠይቀው ጽድቅ ከሌለ ማንም ሰው ሊድን አይችልም። መጽሐፉ የሚያወራው ይሄንን ነው። አቤት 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 አቤት! ዘላለማዊው ድህነት በእግዚአብሔር ሉዓላዊ ፍቅርና በእግዚአብሔር ሉዓላዊ ፈቃድ ላይ የተመሰረተ ነው። ማንም ሳያስገድደው ነው አብ ልጁን የላከው። ማንም ሳያስገድደው ነው አብ አንተና እኔን የማዳን እቅድ ያወጣው። ማንም ሳያስገድደው እኔና አንተ እንኳን መኖር ሳንጀምር ሳንፈጠር በፊት ከዚህ ተነስቶ ነው ጌታ የዘላለምን ደህንነት ላንተና ለእኔ የወሰነው። እግዚአብሔር አይናችንን ይክፈተው። በጣም የሚገርም ነገር ነው የሚናገረው። ይሄ ዘላለማዊው ድህነት የተመሰረተው ልዑል በሰጠው ተስፋ ቃል ላይ ብቻ ነው። ይሄ ተስፋ ቃል ምንድን ነው? እሱ የመሲሁ መምጣት፣ አምላክ ሰው መሆኑ፣ እርግጠኛ ሆነን በክርስቶስ ኢየሱስ ስናምን የእግዚአብሔር ልጆች ነን የምንልበት፣ የእግዚአብሔር ልጆች ውስጥ የሚከናወነው ነገር ሁሉ ይከናወንብናል፣ መንፈስ ያድርብናል የምንለው ወኔ ይዞን አይደለም። ማስረጃ አለን። የተስፋ ቃል አለ። ማን የሰጠው? ሉዓላዊው አምላክ። ምን ሊያደርገን? ሊያድነን፣ ልጆች ሊያደርገን። እስኪ አሜን በሉ። ልጆች ከሆነን ምን አለብን? መንፈስ። ልጆች ከሆነን ምን አለብን? ጸጋ። ልጆች ከሆነን ምን አለብን? የእግዚአብሔር ፍቅር። ልጆች ከሆነን ምን አለብን? የእግዚአብሔር ጽድቅ። እንደ እግዚአብሔር ልጆች ለመኖር እንድንችል ከመሬት ተነስተን ሃይማኖታዊ ቀመር ፈጥረን አይደለም። ተስፋ ማን? ሉዓላዊው አምላክ። ከኛ መካከል የሆነ ሰው ነበር አልነበረም? እግዚአብሔር እንደዚህ እንዲያስብ፣ እግዚአብሔር እንዲህ አይነት ተስፋ እንዲገባ ተጽዕኖ ማሳደር የሚችል ሰው ነበር አልነበረም? ማንም። ታዲያ ለምን ይሄንን አደረገ? አንድ ምክንያት ከተገኘ በጎ ፈቃዱና ፍቅሩ ብቻ። እስቲ ለአንድ ሰው አጠገባችሁ ላለው ሰው እግዚአብሔር በጣም ይወድሃል በሉት። በቃ አለቀ። የፍቅሩ ማስረጃ ይሄ ነው ዘመዶች። የሆነ መኪና ሲገዛልን አይደለም እግዚአብሔር እንደወደደን ማስረጃው። ሳናገባ ቆይተን ቆይተን አንዲት ሴትዮ ቤት የእግዚአብሔር ማስረጃ። አተን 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 ጥሩ ደሞዝ ያለው ገንዘብ ስናገኝ አይደለም የእግዚአብሔር የፍቅሩ ማስረጃ። እግዚአብሔር አንተን ስለወደደ ማንም ሰው ሊሰጥ የማይችለውን፣ ማንም ሰው ሊያደርገው የማይችለውን ተስፋ ለአንተ ለማትጠቅመው ሰውዬ፣ ለእኔ ለማልጠቅመው ሰውዬ፣ ለአንቺ ለማትጠቅሚው ሰውዬ ከዘላለም በፊት፣ ለዘላለም ስሙ ይባረክ፣ እግዚአብሔር ወሰነ። ከኔ ጋር ተናገሩ። አልጠፋም በሉ ባካችሁን። ከዘላለም ዘመን በፊት። ስለዚህ ዛሬ ሰይጣን ተነስቶ አንተ walk አድርገህ ካልወጣ ከእግዚአብሔር መንግስት ጎትቶ ሊያወጣ አይችልም። ብዙ ሰዎች ሰይጣን ላይ ያመካኛሉ። ሰይጣን ተፈታትኖኝ church መሄድ አቆምኩ፣ ሰይጣን ምናምን አድርጎኝ። ማን መብት ሰጠውና? አንተው ነህ መብት፣ አንቺ ነሽ መብት የሰጠሽው። አንተ walk አድርገህ ካልወጣ በስተቀረ ይሄ ድንገት ባለስልጣናት ተሰባስበው የፈረሙት ጉዳይ አይደለም። ሉዓላዊው አምላክ ታውቃላችሁ፣ ሰይጣን እናንተን ከእግዚአብሔር መንግስት ለመንቀል የሚያቀርበው በቂ ማስረጃ ምንም አይኖርም። አንደኛ የኢየሱስ ደም በዛ አለ። ሁለተኛው ሰይጣን ያን የክስ ማስረጃ ሰብስቦ ሰብስቦ አሁን ይሄ ሰውዬ ይገባዋል ሲል ድሮም ቢሆን ይሄን አስቤ አይደለም እንዲሁ ነው ያዳንኩት። በጣም ብዙዎቻችን ለጌታ የከፈልኩት ዋጋ ጌታ ምንም እግዚአብሔር ይሄንን ተስፋ አላረገም brother፣ ምንም። Wow፣ የሚገርም ነገር እኮ ነው። ተስፋ ገባ እግዚአብሔር። እመጣለሁ እኔ ሰው ሆናለሁ ብሎ ጌታ ሲናገር ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። ኢሳይያስ ምዕራፍ 7። ይሄ ሲነገር አይሁድ የገባው ለሱ ብቻ ነበር። የተስፋው ቃል ግን በስጋ አይሁድ ለሆኑት ሳይሆን በእምነት፣ ለዘላለም ስሙ ይባረክ። በእምነት የእግዚአብሔር ልጆች፣ በእምነት የአብርሃም ዘር። ስለዚህ ትምክህታችን፣ የደህንነታችን ትምክህት እኛ የምናደርጋቸው church ውስጥ፣ ጸሎት ቤት ውስጥ የምንፈጥራቸው activity ዎች ሳይሆኑ እግዚአብሔር ልዑል መሆኑ ነው። እግዚአብሔር ልዑል መሆኑ። አንድ ዘማሪ እንደዚህ ብሎ ዘምሯል። አልጠፋም በሕይወት እኖራለሁ። ከፍቶት ምናምን አይመስለኝም ይሄን መዝሙር የዘመረው። የደህንነት ምስጢር ጥልቀቱ ሲገባው አልጠፋም በሕይወት እኖራለሁ አለ። ኦ፣ አልጠፋም በሕይወት እኖራለሁ በካንሰር ከመያዝ ያልፋል። አልጠፋም በሕይወት እኖራለሁ በኤችአይቪ ከመያዝ ያልፋል። አልጠፋም፣ ምክንያቱም ኤችአይቪ እና ካንሰር ይሄንን ብቻ ነው የሚያጠፉት። እዚህ ላይ ብቻ ነው። ይሄ ደግሞ በጉንፋንም ሊበላሽ ይችላል። ይሄ ደግሞ በሆነ ነገርም ሊበላሽ ይችላል።
በጣም በጣም artificial ነገር ነው። የማይጠፋ ማንነት አለ፣ ያድናል ኢየሱስ። እሱ በምን ላይ የተመሰረተ ነው? በእግዚአብሔር ሉዓላዊ ማንነት ላይ፣ እሱ በሰጠው ተስፋ ላይ። ስሙ ለዘላለም ይባረክ። የእግዚአብሔር ይሄ የዘላለም ደህንነት ወይም የእግዚአብሔር ጽድቅ በሉዓላዊው እግዚአብሔር የተስፋ ቃል ላይ ብቻ ሳይሆን በሉዓላዊው እግዚአብሔር ውሳኔ ላይ ያረፈ ነው። መሰረቱ እሱ ነው። ቁጥር 10 ይህም ብቻ አይደለም ይላል። ወይም ይህም ብቻ ሳይሆን የርብቃ ልጆች አንድ አባት አላቸው፣ እርሱም አባታችን ይስሐቅ ነው። መንትዮቹ ገና ሳይወለዱ ወይም በጎም ሆነ ክፉ ሳያደርጉ የእግዚአብሔር ሐሳብ በምርጫ ይጸና ዘንድ። የሚገርም ነገር ነው። የእግዚአብሔር ሐሳብ በምርጫ ይጸና ዘንድ። የቱ ነው የእግዚአብሔር ሐሳብ? አምላክ ሰው ሆኖ ሰው በስራው ስለማይድን አምላክ ሰው ሆኖ ይድን ዘንድ ከዘላለም ዘመን እግዚአብሔር ለሰው ያሰበው ሐሳብ፣ እግዚአብሔር ሰውን እንዴት እንደሚያድነው ያሰበው ሐሳብ። ብዙ ሰዎች እዚህ ቃል ላይ ተመስርተው የመጽሐፍ ቅዱሱን እግዚአብሔርን በሌሎች የሃይማኖት መጽሐፍ ላይ እንደሚገኘው እግዚአብሔር አድርገው ይስሉታል። በአንዳንድ የሃይማኖት መጽሐፍ ላይ የምታገኙት አምላክ የኔ እግዚአብሔር አይደለም። እዛ መጽሐፍ ላይ የምታገኙት አምላክ ሰዎችን ሲፈጥር ይላል አንድ መጽሐፍ፣ አንድ ያነበብኩት የሃይማኖት መጽሐፍ፣ ያን መጽሐፍ የሚያምኑ ሰዎች አምላክ ሰዎችን ሲፈጥር በግራ እጁ ጥቁሮች፣ በቀኝ እጁ ደግሞ ቀዮች አሉ። ቀላ ቀላ ያሉትን ለገነት። መጽሐፉ ነው የሚለው እኮ፣ ከምሬ ነው የምነግራችሁ። ስልኬ ላይ አውጥቼ ላነብላችሁ እችላለሁ። ቀላ ቀላ ያሉትን ለገነት፣ ጥቋቁሩን ግን ለገሃነም ወስኗቸዋል ይላል። እንደዚህ አይነት ዘረኛ አምላክ እኔ አይቼ አላውቅም። እውነት ነው የምነግራችሁ። እንዲህ አይነት ዘረኛ፣ በጣም የሚገርመው ነገር በጣም ብዙ ሰዎች ይሄን ሃይማኖት ይከተላሉ ገሃነም እንዲጥላቸው። በጣም የሚያሳዝን ነገር፣ እውነቴን እኮ ነው የምነግራችሁ። በጣም ብዙ ጥቁሮች በዓለም ላይ ይሄንን አምላክ ይከተሉታል። ይሄን ዘረኛ አምላክ። የኔ አምላክ እግዚአብሔር ሰውን ሁሉ ለማዳን ከዘላለም ዘመን በፊት፣ ጩና አሜን በል እባክህን አንተ። እግዚአብሔር ጻድቅ አምላክ ነው፣ ያድናል። Wow! እናንተ በእግዚአብሔር ያልተደነቃችሁ በማን ትደነቃላችሁ? ይኸውላችሁ የሃይማኖት መጽሐፍ በ color ኣችሁ ገሃነም ነው የወሰነ። የፈለገው ገንዘብ ይኑራችሁ፣ የፈለገው እውቀት ይኑራችሁ፣ color ኣችሁ ጥቁር ከሆነ እንድትወድቁ እዛ ተወስኗል። Wow! እግዚአብሔር ከዘላለም ዘመን በፊት አንድ ነገር አሰበ። ምን? የሰውን ልጅ በጠቅላላ ቀዩን፣ ጥቁሩን፣ ነጩን፣ ቢጫው የትኛውን በልጁ በክርስቶስ ኢየሱስ በኩል ሊያድነው፣ ጸጋ ሰጥቶ ሊያተርፈው እግዚአብሔር አሰበ። አቤት የአይሁድ ማህበረሰብ ያለሉት ዘመዶች፣ እግዚአብሔር ይሄንን ሐሳቡን ለማጽናት ያዕቆብን መረጠ፣ ኤሳውን ጠላው። ይሄንን ሐሳቡን ለማጽናት፣ ምርጫ ለማድረግ አይደለም እግዚአብሔር። ብዙ ሰዎች እግዚአብሔር መርጦ ነው የሚያድነው ይላሉ። No፣ እግዚአብሔር ጻድቅ አምላክ ነው። እንዲህ አይነት ፍትህ የጎደለው ስራ አይሰራም። ክፍሉን በደንብ ይዩት፣ ከኔ ጋር አንብቡት፣ በደንብ ተመልከቱ ምን እንደሚል እግዚአብሔር ቃል። መንትዮቹ ገና ሳይወለዱ በጎም ሆነ ክፉ ሳያደርጉ ምን ማለት ነው? አንዳቸውም በእግዚአብሔር ላይ የሆነ ተጽዕኖ የማሳደር ብቃት ሳይኖራቸው፣ እግዚአብሔርን impress ሊያደርጉ የሚችሉበት ምንም ምክንያት ሳይኖር እግዚአብሔር ያሰበው ሐሳብ ነበረው። ያንን ሐሳቡን ለማጽናት ያዕቆብን ምን አደረገው? ወደደው። ያዕቆብን መረጠው። በዚህ ይሄንን ሐሳቤን በያዕቆብ በኩል ፈጽመዋለሁ። አለቀ። ስለዚህ ድህነት፣ ይሄ ዘላለማዊው ድህነት በዚህ በእግዚአብሔር ዘላለማዊ ሐሳብ ላይ እንጂ የሚመሰረተው ሰዎች ዛሬ ተነስተው በሚጽፉት መላምት ላይ አይደለም። እየሰማችሁ ነው። ሰዎች ዛሬ ተነስተው በሚሰማቸው ስሜት ላይ አይደለም። በዚህ ላይ ነው የሚመሰረተው፣ በእግዚአብሔር ዘላለማዊ ሐሳብ ላይ ዘላለማዊው ድህነት በእግዚአብሔር ሉዓላዊ ምሕረት ላይ የተመሰረተ ነው። በእግዚአብሔር ሉዓላዊ ምሕረት እግዚአብሔርን ማረኝ ብሎ እንኳን ሰው መልአክ ላይ ማድረግ አይችልም ምሕረት። አይገርማችሁ? እነ ገብርኤል እነ ሱራፌል ምናምን ማረኝ ብለው ሊጠይቁ አይችሉም። እንደሱ ቢሆን ኖሮ ሉሲፈር ይጠይቅ ነበረ። መጠየቅ አይችሉም እንኳን ሰው። ግን ሉዓላዊው አምላክ እግዚአብሔር ዝም ብሎ በምህረት የተሞላ አምላክ እግዚአብሔር የሚገርም አምላክ እኮ ነው። ተመልከቱ የእግዚአብሔር ቃል ምን እንደሚል። ቁጥር 14 ላንብብላችሁ መጀመሪያ። ይሄን ከማንበብ በፊት እንዲህ ይላል፣ እንግዲህ ምን እንላለን? እግዚአብሔር አድሎ ያደርጋልን? በፍጹም። መጽሐፍ እኮ ነው የሚለው በእግዚአብሔር ዘንድ አድሎ የለም። ለሙሴ ግን እንደዚህ ብሎ ነግሮታል። የምምረውን እምረዋለሁ፣ የምራራለትንም ምን እለዋለሁ? ራራለታለሁ። ማንም እኔን ምን ሊያደርገኝ አይችልም፣ ሊያስገድደኝ አይችልም። እኔ ነኝ የምምረውን የምምረው፣ የምራራለትን የምራራለት። በምክንያት በራሱ በእግዚአብሔር ምክንያት ከራሱ ከእግዚአብሔር በተገኘ ምክንያት። እንግዲህ ይህ ከሰው ፍላጎት ወይም ጥረት ሳይሆን ከእግዚአብሔር ምሕረት የተነሳ ነው። እስቲ አንድ ጥያቄ ልጠይቃችሁ። ቀና በሉ አንዴ። እግዚአብሔር መጥቶ ዛሬ እዚህ ቤት ውስጥ ላለነው ሰዎች አንድ እድል ሰጥሃለሁ፣ አስበህ ተጠቀምበት። ደግሞ አንዴ ነው መልስ። ሁለተኛ ጊዜ ምናምን ብለህ ሀሳብ መቀየር አትችልም። አንድ እድል ነው ያለህ። ወደ መንግስተ ሰማይ አንድ ሰው ማስገባት ፈልጋለሁ። ማንን ላስገባ ቢላችሁ በተለይ ባለትዳሮች ሚስት አለች፣ ልጆች፣ አንድ ሰው ነው እድሉ። አንድ ሰው ነው እድሉ። በተለይ ባለትዳሮች ሚስትም ከሆንሽ ባል አለ፣ ልጆች መዓት ናቸው። እግዚአብሔር ይሄንን ጥያቄ አምጥቶ ቢጠይቃችሁ ለማን ትሰጡታላችሁ? አያችሁት? ድህነት በእግዚአብሔር ፍላጎት ላይ የተመሰረተ መጽሐፉም እንደሚል አይታችኋል። የእግዚአብሔር ቃል እንግዲህ ይሄ ከሰው ፍላጎት ሳይሆን ማንም ሰው በማንም ሰው ፍላጎት ላይ አንድ ሰው መዳን አለብኝ ብሎ ስለፈለገ ወይም አንድ ሰው እንዲድን አንድ ሰው ስለፈለገ አይደለም። እንደሱ ቢሆን ኖሮ በጳውሎስ ጸሎት ምክንያት በጳውሎስ ምኞት ምክንያት እስራኤል በሙሉ ምን ይሆን ነበር? ይድን ነበር። ለዛ ነው ጳውሎስ ቅድም ባነበብኩላችሁ ቁጥር 1 ላይ ምን አለ የተረገምኩ እንኳን ብሆን፣ ምኞቱ ይታያቸዋል እነዚህን ሰዎች ለማዳን። ነገር ግን ደህንነት መሰረቱ የሰው ፍላጎት ሳይሆን የእግዚአብሔር ምሕረት ነው። ለማራችሁ ጌታ ብዙ እልልታ፣ ብዙ ጭብጨባ። እንኳን ወደ እግዚአብሔር መንግስት ወደዚህ ጸሎት ቤት ዘመዶቼ ለመግባት ብዙ criteria አለ። ወደኛ ቤት ለመምጣት ብዙ criteria አለ። ሳይደውል ነው የመጣልኝ የለም በለው ብለን እናሰናብታለን። ሰውየው በጣም ብዙ ጣጣ ነው ያለው። አቤት የጌታ ምሕረት! ምኖቹ እንድንሆን ልጆቹ በሉኝ እስቲ ባካችሁን፣ ልጆቹ የሱ ወራሾች ለዘላለም ስሙ የተባረከ ይሁን። እናንተ ሰዎች ለአንድ ብርጭቆ ሻይ እቤቱ ሳትደውሉ ከሄዳችሁ ሳይደውል ነው የመጣም የለም በሉት የምትባሉ ሰዎች እንደዚህ እኮ ነው ልካችን እኮ ይሄ ነው። ዝም ብሎ በምህረቱ ኦ ያ ያ ያ ያ ዝም ብሎ በምህረቱ ና አቤት ስንል ይሄ ውስጥ ያለ ነገር ይወጣል። እኔ አንተ ውስጥ እኖራለሁ አለ። እኔ ስንለው አዎ አንተ ከዛሬ ጀምሮ የኔ ልጅ ትባላለህ። እኔ አዎ፣ ከዛስ እንደውም የኔ ወራሽ። የማን ወራሽ? የማን ወራሽ? ባካችሁ ንገሩኝ፣ የማን ወራሽ? ግን ይኸውላችሁ እንደ ወራሽ አንኖርም። ችግሩ ይሄ ስላልገባን ነው። የእግዚአብሔር ወራሽ የእግዚአብሔር የሆነ ነገር ሁሉ የማን? የኔ። አቤት።
ሰይጣን ሲያስለቅሰን የሆነች ነገር ጌታ ኢየሱስን ሊፈትነው ሞክሮ ነበር። እንደዚህ አለው፣ አንድ ጊዜ ወድቀህ ብትሰግድልኝ አለው። ለምን ሲለው አይታይም ይሄ የምታየው ዓለም ነገስታቶቹ ምናምኖቹ ክብሩ እሱ ሁሉ የኔ ነው አለ። ሲያጭበረብረው ነው እኮ። ወድቀህ ስገድልኝ ሲለው አንድ ነገር አለው ጌታ ኢየሱስ። አንተ አለው ለእግዚአብሔር ለአምላክ ብቻ ሂድ እኮ ነው ያለው ጌታ። ታስታውሳላችሁ? ሂድ አንተ ሰይጣን እኮ ነው ያለው። ምን ማለቱ ነው? እኩያ ቢስ ማለት እኮ ነው። የሰው ልክ ማታቅ ማይገባ ማለት እኮ ነው። ገብቷችኋል? ሂድ አንተ እኮ ነው ያለው። ሂድ አንተ ሰይጣን አጭበርባሪ፣ ልታታለኝ ትሞክራለህ። እኔ እኮ ልጁ ነኝ። ያድናል ኢየሱስ። እኔ ምኑ ነኝ? ልጁ ነኝ። ዘመዶቼ ስለ እኔ የጌታ ልታታልሏት አትችሉም። አባትሽ በትዮ በዚህ ልትሏት አትችሉም። ብትሏት ታዝባ አትቀልድ ነው የምትላችሁ። I know ነው የምትላችሁ። ማን አባቷን ኢየሱስ ያለው ይሄን ነው። ይሄ እንትን ሁሉ ምናምን ሂድ አንተ ነውረኛ፣ ከኔ በላይ ስለ አባቴ አንተ ልታክ ሂድ አንተ ሰይጣን፣ ለእግዚአብሔር ለአምላክ ብቻ ምን ተብለዋል? ስገድ ተብሎ ተጽፏል። እስቲ ሂድ አንተ ሰይጣን በለው አንዴ። አዎ ለምን ከተባለ አንቺ የእግዚአብሔር ልጅ ነሽ። አይገርማችሁም? እግዚአብሔር ለሰይጣን የሚሰጠው አንድ መገለጥ የለም። እኔ ለኢየሱስ የጠቀሰውን ጥቅስ ራሱ ከየት አምጥቶ እንደጠቀሰው ጥያቄ ነው። ምክንያቱም ይሄንንም ቃል የማንበብ መብት እንኳን የለውም። ይሄ የተጻፈው ለሰው ልጆች ነው። ግን ሌባ ስለሆነ መጽሐፍ ስለሚመሰክርበት በሆነ መንገድ ያገኘ ይመስለኛል። ልብ አድርግ brother፣ አንተ ግን ለእግዚአብሔር ልጅ ነህ። እባክህ ተናገር፣ ልጅ ነህ። ይገርማል። እግዚአብሔር እንዴት ልጅ ሆንክ? በምህረት። ዘምረህ no፣ አስራት ሰጥተህ no፣ ጾም ጸሎት ጾመህ no፣ እንደው ጥሩ ሰው ስለሆንክ no። ታዲያ በምን ምክንያት? በምህረት። በማን ምህረት? በእግዚአብሔር ምህረት። የምምረውን እምረዋለሁ። እዛ ክልል ውስጥ ያስገባን ጌታ ስሙ ይባረክ። የሚምረው ክልል ውስጥ አስገባን። ማንም ሰው እግዚአብሔርን ዘራፍ እንዴት ምናምን አይችልም፣ አይችልም፣ አይሆንም። ጳውሎስ እንዲህ አይነት ሰዎችን እንዲህ ብሎ ይሰጣቸዋል። ከእናንተ አንዱ ቁጥር 19፣ ታዲያ ከእናንተ መካከል አንዱ፣ ዛሬ ይሄን ቃል እየሰማ ካለው ሰው መካከል አንዱ በጣም መገለጥ የበዛለት ሰው፣ እግዚአብሔርን በጣም የተቆጣጠረው ሰው እንደዚህ እንዲህ ቢል ጥያቄ ሊጠይቅ ይችላል። ከእናንተ አንዱ ታዲያ እንደዚህ ከሆነ እግዚአብሔር እስካሁን ለምን ይወቅሰናል? ምክንያቱም ፈቃዱን ሊቋቋም የሚችል ማን አለ? ማንም ይለኝ ይሆናል። ነገር ግን ለእግዚአብሔር መልስ የምትሰጥ አንተ የሚገርም ነገር ምን ማለት ነው? ይሄ ማለት ያላችሁ እንደሆነ እግዚአብሔር አምባገነን ነው ማለት አይደለም። ብዙ ሰዎች በተሳሳተ መንገድ እንዳንረዳው ይሄንን ማስተካከል ይገባል። እግዚአብሔር አምባገነን ነው ማለት አይደለም። በእግዚአብሔር ሉዓላዊነት ላይ በመነሳት እግዚአብሔርን እኩያቸው አድርገው የእግዚአብሔርን ፈቃድና እሱ የዘረጋውን የደህንነት መንገድ እሱ የሰጠውን የደህንነት አቅጣጫ ወደ ዳር አድርገው መብቴ ነው ይሄን አድርጌ እንዴት ብሎ የሚጠይቅ ሰው ካለ አንተ ማነህ? እሱ ልትድንበት የዘረጋልህ መንገድ አለ። በዛ መንገድ ትመጣለህ። የምህረት መንገድ አለ። ማን ነው እሱ የምህረት መንገድ? የአብ ልጅ ኢየሱስ። በዚያ መንገድ ትመጣለህ። No፣ በሱ መንገድ አልመጣም፣ በዚህኛው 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 ካልክ እና እግዚአብሔር ይሄን አድርጌ ገዳም ገብቼ ጾሜ ጸልዬ በዚህ ወጥቼ በዚህ ወርጄ እንዴት የምትል ከሆነ ለመሆኑ አንተ ማን እግዚአብሔር እንዲህ ብለህ የምትጠይቀው? ጥያቄውን ማንሳት ዲሞክራሲያዊ መብት ሊሆን ይችላል፣ ግን አንተ ማን ነህ ብሎ ታዲያ ያለው option ምንድን ነው? እሱ በእግዚአብሔር ምህረት ያድናል ኢየሱስ። ምህረት ቀራንዮ ተገልጧል። ቀራንዮ ከተገለጠው ምህረት ጋር ምን ማድረግ? መስማማት። ለዘላለም ስሙ ይባረክ። ድህነታችን በእግዚአብሔር ሉዓላዊነት ላይ በዚህ መልክ የተመሰረተ ነው። Okay፣ ይሄንን በዚህ በእግዚአብሔር ሉዓላዊነት ላይ የተመሰረተውን ድህነት የምናገኝበትን መንገድ የወሰነው እግዚአብሔር ነው። ጴንጤዎች አይደሉም። ጴንጤዎች አይደሉም። የእግዚአብሔር ቃል ምን እንደሚል ተመልከቱ። ቁጥር 25 እስከ 33።
በሆሴ የተባለውን ነገር ልተውላችሁና የትንቢት ቃል ነው። ቁጥር 30 ጋር ልምጣ እኔ። እንደዚህ ብሎ ይናገራል። እንግዲህ ምን እንበል? በእምነት የሆነውን ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት። በእምነት የሆነውን ጽድቅ፣ ጽድቅ ለማግኘት ብለው ሽቅብ ቁልቁል ያላሉ ሰዎች፣ ያልደከሙ ሰዎች አገኙት። በምን? እንቀጥል። ተመልከቱ እንደሚል፣ እንግዲህ ምን እንበል? በእምነት የሆነውን ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት። ነገር ግን የጽድቅን ሕግ የተከታተሉ እስራኤል አላገኙትም። በዚህ ነው የምጸድቀው፣ በዚህ ነው የምጸድቀው፣ በዚህ ነው የምጸድቀው፣ በዚህ ነው የምጸድቀው ብለው የደከሙ ሰዎች አላገኙትም። ለምን? ጽድቁ የሚገኝበትን መንገድ የወሰነው ማን ነው? ሉዓላዊው አምላክ እንጂ አንድ የሃይማኖት መሪ አይደለም። አይደለም። ብዙ ሰዎች ደህንነት በእምነት ብቻ ነው ስንላቸው ስራ ሳይኖር ይሉናል። ይኸው መጽሐፍ መንገዱን ያስቀመጠው ሉዓላዊው እግዚአብሔር። ማንን እንመን? እግዚአብሔርን እንመን ወይስ የሃይማኖት መሪዎችን? ማነው እውነተኛ? እግዚአብሔር ወይስ የሃይማኖት መሪዎች? እግዚአብሔር እውነተኛ ከሆነ እንዲህ አለ መጽሐፉ፣ አይሁድ እስራኤል ጽድቅ ይገኝበታል የተባለውን ነገር ለማድረግ ደከሙ ደከሙ፣ አጡት። ደህንነትን miss አረጉት። የእግዚአብሔርን ጽድቅ miss አረጉት። ከዚያስ ጽድቅ እንዴት እንደሚገኝ እንኳን የማያውቁ፣ ሕጉ ያልተሰጣቸው ምስኪኖች፣ እንደውም አይሁድ ሲያዩዋቸው ይሄ አህዛብ የሚሏቸው፣ እየሰማችሁ ነው። ከኛ ጋር እኮ መጋባት አይወዱም ታውቃላችሁ አይደል? እንደ ውሻ ምናምን እኮ ነው የሚያዩን። ትዝ አይላችሁም? ያቺ ሴት የለመነችው ልመና፣ ጌታ ኢየሱስ እንደዚህ አላት፣ የልጆችን እንጀራ ለውሾች መስጠት። ማን ነው እንደዚህ የሚያስበው? አይሁድ። ኋላ ሴትየዋ እንዳል ጌታ ሆይ አለች። እነዛ እኮ ልጆች የተባሉት እንጀራ ይዞላቸው እነሱ ጋር እየተወዛወዘ ይገደል ይገደል ይላሉ። ያች ምስኪን ውሻ የተባለች አሕዛብ ደግሞ እንደዚህ አለች፣ ጌታ ሆይ ውሾችም እኮ ከጌቶቻቸው የተራረፈውን ምን ታደርጋለች? ይበላሉ እኮ ስትል ጊዜ እንዲህ አለ፣ እንደ እምነትሽ ያድናል ኢየሱስ፣ እንደ እምነትሽ ይሆንልሽ። በቃ አለቀ። ስለዚህ ዛሬ አንድ ረፍትና አንድ ምስጋና በውስጣችን እንዲፈጠር ያስፈልጋል። እግዚአብሔር ሉዓላዊው አምላክ ከሱ ጋር የምንገናኝበትን መንገድ እሱ ዘርግቷል። በእምነት ከእግዚአብሔር ጋር የተጀመረው ግንኙነት የጽድቅ መንገድ ነው፣ የድህነት መንገድ ነው። ይሄ ድህነት ምንም ሳትሰራ፣ ምንም ሳትደክም፣ ምንም ሳትለፋ ሉዓላዊው እግዚአብሔር በራሱ ሐሳብ፣ በራሱ ምሕረት፣ በራሱ ፈቃድ ላንተ ሰጠ። Enjoy አድርጉት እስኪ ደህንነታችሁ። Enjoy አድርጉት እስኪ ደህንነታችሁ። Wow! ሰዎች በ life insurance እንኳን ይተማመናሉ። ታውቃላችሁ፣ ይጠይቋቸዋል። Life insurance የት ነው ስትሏቸው እንትን የእናንተ እንትን ብሩ አነስ ያለ ከሆነ የኔ ግን እንትን ነው። ምን ማለታቸው ነው? ከአንተ የኔ አስተማማኝ ነው። Brother፣ ያንተ ኢየሱስ አስተማማኝ ነው። የዳንክበት መዳን ላትጠፋ። ዛሬ ውስጣችሁ መክተት የምፈልገው ይህንን ነው። ደህንነታችሁን enjoy ማድረግ፣ በሱ መደሰት። የዚህ ደስታችሁ እዚህ ምድር ላይ በሚሞላና በሚጎድል ነገር ላይ አይንጠለጠልም። ሰይጣን በእናንተ መበሳጨት ይጀምራል። ምስጋናችሁ ምክንያቱ ምን ይሆናል? በቃ ጌታን ማመስገን፣ ሉዓላዊው አምላክ። አንዳንዴ እንኳን አደናቅፎን የሆነ ነገር ስንሆን ሰይጣን መጥቶ አለቀልህ ሲል፣ ኧረ ሰይጣን መቼ ይሄን እኮ ስለሰራው አይደለም የዳንኩት። ያድናል ኢየሱስ። እንትን ዝሙት ስላልሰራሁ አይደለም የዳንኩት፣ ስላልዋሸሁ አይደለም የዳንኩት፣ የሆነ ነገር ስላላረኩ አይደለም የዳንኩት። በፍጹም አይደለም፣ አይደለም። ታዲያ ከሚምር ከእግዚአብሔር ለዘላለም ስሙ ይባረክ። እና አሁን ዝሙት ትሰራለህ? አልሰራም። ለምን? ስለ ዳንኩ። ያድናል ኢየሱስ። አሁን ትዋሻለህ? አልዋሽም። ለምን? ስለ ዳንኩ። አሁን ትሰርቃለህ? አልሰርቅም። ለምን? ስለ ዳንኩ። አሁን አንዳንድ ነገር ወደ ህይወት ሲመጣ ዝም ብለህ ታስተናግዳለህ? No፣ ድሮ ቀረ። እስቲ ድሮ ቀረ በሉ እባካችሁ። አዎ ድሮ ቀረ። ለምን? አሁንማ በምህረት ተቀበለኝ እና ምን አደረገኝ? ልጅ። ስለዚህ አይመጥንም። ይሄ ውሸት ምናምን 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 ለኔ አይመጥንም። ለምን? የእግዚአብሔር ልጅ ነኝ።
ከኃጢአት ጋር ትግል ውስጥ አይደለም ያለ ነው። ባካችሁ ስፍራችሁን እወቁ የኔ ወንድሞች እናቶች፣ የእግዚአብሔር ልጆች በዚህ መልክ የእግዚአብሔርን ጽድቅ የተካፈልን ሰዎች ስለሆንን መጽሐፉ እናንተ ናችሁ የእግዚአብሔር ጽድቅ ይለናል። እኔ ማለት በሉ የእግዚአብሔር ጽድቅ ነኝ። የእግዚአብሔር ቃል እንዲህ ብሎ ስለኔ ይናገራል። እንዲህ ብሎ ስለኔ ይናገራል። እኛ በእርሱ ሆነን የእግዚአብሔር ጽድቅ፣ እችን ድገሟት፣ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። አሁን የእግዚአብሔር ጽድቅ ነን። የሚከራከር ሰው ካለ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21፣ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል። አለቀ። እኔ አንተም ብሆን አጠገብ ያለውን ሰውዬ ዞር ብዬ brother የእግዚአብሔር ጽድቅ ባለው እኔ ነኝ ብዬ ነው የምተዋወቀው። አሃሃሃሃ በቃ አንዳንድ ሰዎች ሊከብዳቸው ይችላል። እኔ ጠዋት እንትን ብዬ ጠዋት ከእንትና ጋር ተጣልቼ ብዬ የራስ ጉዳይ፣ እሱን እዛ ተወው። አሁን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። ስላልተሳደብክ አልዳንክም። የዳንከው ከምን የተነሳ ነው? ከእግዚአብሔር ሉዓላዊነት የተነሳ። አሜን በል እስቲ እባክህን። ያ ድህነት መብታችን ስለሆነ ስለተገባን የተቀበልነው ነገር አይደለም። ሉዓላዊ አምላክ ከፍቅሩ የተነሳ የሰጠን ነው፣ የተቀበልነው፣ ያገኘነው ነው። እግዚአብሔር ስለማይዋሽ ምንም አንጠራጠርም። የጸደቅን የዳንን ቅዱስ ሕዝብ፣ የንጉሥ ካህናት፣ የእሱን በጎነት የምንናገር በቃ አለቀ። የማ ልጆች? የእግዚአብሔር ልጆች። የልጅ ጸሎት እስቲ እንጸልይ ዘመዶች። ይሄን ተናግሬ ነው ማበቃ። ብዙ ቅዱሳን ልጅነታችንን miss ስላረግነው የምንጸልየው የለማኝ ጸሎት ነው። ለማኝ ማንም ሰው ቤት ሲመጣ ተሸማቆ ይመጣና ስለ እንትና ብሎ ይጠይቃል። እሱ አይደል የሚባለው? ስለ ጻድቁ እንትና፣ ስለ እንትና ምናምን ብሎ ከሰጠነው ሰጠነው፣ ካልሰጠነውም ይሄዳል። እንደሚቀበል እርግጠኛ አይደለም። ልጆች እንዴት ይጸልያሉ? ልጆች እንዴት ነው የሚጸልዩት? ይሄ እንዲገባን ዓርብ ዕለት ማታ እዚህ ያጋጠመኝን ጥሩ ምሳሌ ልንገራችሁ። በዚህ በብርጭቆ ውሃ ተሞልቶ እዚህ ጋር ቁጭ ብሏል። አገልግሎት አገልግዬ ጨርሼ ውሃውን ጠጣለሁ ብዬ አዘጋጅቼ ቁጭ አድርጌዋለሁ። ትልቋ ልጄ መጣች። እዚህ ከሰው ጋር ብድግ አድርጋ ገጭ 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 ታደርገዋለች። ግን የለም ጠጪ ጠጪ እና አንቺ እኔ ያኛውን ደግሞ ጠጣለሁ ስል ፈቃድ የጠየቅኩ መሰለህ እንዲህ አለች። ምን ስለሆነች? ምን ስለሆነች? ምን ስለሆነች? የእግዚአብሔር የሆነ ሁሉ የማን ነው? አንድ አንብበን ወደ ጸሎት እንደ ልጅ እንድንጸልይ ማለት ነው። አያ ስልካችሁም ላይ በእጃችሁ መጽሐፍ የያዛችሁ ሰዎች ማርቆስ ወንጌል ምዕራፍ 11 ቁጥር 22 ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። እውነት እላችኋለሁ ማንም ይህን ተራራ ተነቅለህ ወደ ባህር ተወርወር ቢለውና ይህንንም በልቡ ሳይጠራጠር ቢለምን ምን ይልለታል? ንገሩኝ ባካችሁ። ምን ይሆናል ይላል መጽሐፉ? ይሆንለታል። መጀመሪያ ግን በማን እመኑ? ምንድነው የምናምነው? በእግዚአብሔር።
እግዚአብሔር አባትህ እንደሆነ፣ እግዚአብሔር አምላኩማ እንደሆነ ፍጥረት ሁሉ ነው የሚያምነው። አሁን ምንድን ነው ማመን ያለብኝ? የእግዚአብሔር ልጅ መሆኔን። የእግዚአብሔር ልጅ። ልጆች ሆናችሁ፣ ልጆች ሆናችሁ በሉ አሁን ጸሎት እንጸልይ። እንግዲህ እግዚአብሔርን ማመስገን ጀምሩ። ልጅ አይለምንም፣ ያመሰግናል። ሃሌሉያ። አንደበቶቻችሁን ክፈቱና ስላዳንከኝ ስምህ ይቀደስ። አታቀርቅሩ። በእውነት እዛ እሱ ያቀርቅር፣ እኛ ለምን እናቀረቅራለን?